እንደሚል
በጭብጨባ ነው ዛሬ።
ሞቅ ደመቅ ብለን ነው የጀመርነው።
አዎ፣ ሁሉም ስቱዲዮ ውስጥ ያለው ጠቅላላ ወጣት ተነቃቅቷል።
ፍክት ብሏል።
አዎ፣
ተመልካቾቻችንም ፍክት እንዳላችሁ ነው የሚሰማል።
እንዴት ናችሁ? 20:30 ተጀምሯል። የምንዝናናበት ቁም ነገርም ጨዋታም ያለበት ፕሮግራማችን እንግዲህ ሊተላለፍ ተጀምሯል።
እንደ ሁልጊዜው ቆንጆ ቆንጆ ፕሮግራሞች አሉን። ጌታሁን አሰፋ አለ፣ መልእክት አለው፣ ቃል ኪዳን አለች።
አዎ አዎ፣ እዚህ ስቱዲዮ እንግዳ አለን።
ጥሩ ጊዜ ነው የሚኖረን።
በሴቶች ጉዳይ ጠንካራ ወጣቶችን እናቀርባለን። እንደዚሁም ወደፊታችንን ደግሞ በቃል ኪዳን ፕሮግራም እናያለን። ብቻ እንደምትጠብቁት አሪፍ ፕሮግራም ነው ያዘጋጀነው።
ከእናንተ የሚጠበቀው ከኛ ጋር መቆየት ብቻ።
መልካም ጊዜ። 20:30ን እየተከታተላችሁ ነው የምትገኙት። እንግዲህ ከዛሬው የ20:30 እንግዳችን ጋር ተመልሻለሁ። የዛሬው እንግዳችን ወጣት ነው፣ መንግስቱ ጌትነት ይባላል። ከሊስትሮነት ተነስቶ የምግብ አገልግሎት አቅራቢ ድርጅትን እስከ መክፈት የደረሰ ጠንካራ ወጣት ነው። በዚህ መሀል እንግዲህ ብዙ ያሳለፋቸው ነገሮች፣ እኛ የምንማርባቸው ነገሮች አሉ። እዚህ ጠርተን እንግዲህ ከህይወት ታሪኩ ልንማር ነው። ከኛ ጋር ከቆያችሁ ጥሩ ነገር ታገኛላችሁ። እንዴት ነህ መንግስቱ?
እግዚአብሔር ይመስገን ሰላም፣ እንዴት ነህ?
ሰላም ነው? አማን ነው? እንኳን ደህና መጣ።
አለን እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። አመሰግናለሁ።
እንኳን ደህና መጣችሁ። ከሊስትሮ ዕቃ ጋር ከእሷን ይዘን የመጣኸው
ከሊስትሮ ጋር እቺ እንግዲህ ባለ ታሪክ ነች፣ ባለ ውለታዬ።
ባለውለታዬ
በእኔ በራሴ የተሰራች ነች። ለዛ ነው
አንተን የሰራኸው? ኧረ ተው።
እውነት አይቼ ምናምን በደንብ ከዛ እንድትገዛልኝ እናቴን ሲጠይቅ ያው ሳንቲም የለም ተባልኩ ማለት ነው።
እሺ፣
ስለዚህ በቃ እነዚህ ጣውላዎች ምናምን አጋጣሚ ግቢ ውስጥ ቤት ውስጥ የተጣሉ ምናምን ነበሩ። በእነሱ ነው የሰራኋቸው ማለት ነው።
የዛሬ ስንት ዓመት ማለት ነው?
እርግጠኛ ባልሆንም ከ12 13 ዓመት በፊት ማለት ነው።
የዛሬ 12 13 ዓመት። ለምንድን ነው ወደ ሊስትሮ ስራው የገባኸው?
ያው ማለት ቤተሰብን መርዳት አለብኝ በሚል ተነሳሽቼ ነው እና ምንም አይነት ገቢም ስለሌለ እናታችን ብቻ ነች። አጋጣሚ የምታሳድገንም ብቻዋን ስለነበረ ያው እሷ ነች ገቢውን እንዳለ እንትን የምታደርገው እና ሰው ቤት ላይ ምናምን ነገሮችን ጥረት እያደረገች በጣም በተጽዕኖ የምታሳድገን የነበረች እሷ ስለሆነች በቃ እዛ ጋ የኔ ታላቅ ሁለት እህቶች አሉ። እኔ ሶስተኛ ልጅ ነኝ። እነሱም በየፊናቸው ያው ጥረት ያደርጋሉ። የሚመጣው ገቢም በጣም ትንሽ ስለሆነ ከዛ አንጻር በቃ እኔ እንደዚህ ብሰራ ብዬ አሰብኩኝና በቃ በራሴ ተነሳስቼ ነው እዛ ላይ እንትን ያደረኩት ማለት ነው።
በጣም የገረመኝ ነገር እንግዲህ የዛሬ 12 13 ዓመት ከሆነ እንዴት አልጣልካትም?
ይሄ በጣም እኔ ያልጣልኩበት ምክንያት ያ የነበርኩበትን ነገር መርሳት አልፈልግም በመጀመሪያ ደረጃ ማለት ነው። እና ይሄንን ማስቀመጤ ደግሞ አንደኛ በጣም ትልልቅ ነገሮች እየሞከርኩ ምናምን በማጣበት ሰዓት በቃ ይሄንንም ሰራ ነበረ። ገባ 50 ሳንቲም ሁሉ ምናምን እየተከፈለኝ ይሰራ ነበር ማለት ነው። ስለዚህ ይሄን ሳይ ቤቴ ሄጄ ምናምን ሳይ በጣም ነው እንትን የሚያደርገኝ፣ በጣም ደስ ይለኛል። ስለዚህ ያንን ከሰራው ሌላም ትልቅ ነገር ማግኘት እንደምችል በቃ energy ይሰጠኛል ማለት ነው።
የዛኔ ስንት ዓመትህ ነበረ ከጎንደር ስትወጣ?
13 ወይ 14 ዓመት።
አዎ፣ ከዛ ወጥተህ ነው እንግዲህ ወደ ባህር ዳር ከዛ ወደ አዲስ አበባ የመጣኸውና ወደ ማለት አዲስ አበባ ከመጣህ በኋላ የሊስትሮነት ስራውን በዛው ነው የቀጠልከው።
በዛው ነው የቀጠልኩት። ግን
እንዴት ነበረ ማለት ከመጣህ በኋላ የአዲስ ቦታ ለመልመድ ያለው ጥረት እና ስራውን ጀምረህ ስታደርገው የነበረው ነገር ምን ይመስል ነበር ህይወት?
ኧረ በጣም ከምነግር በላይ በጣም ከባድ ነው። ማለት ይሄ እኔ አሁን ምንድነው ብትለኝ አሁን እኔ ጠንካራ ሁኜ ወይም ምናምን አይደለም። በቃ እግዚአብሔር በአንተ ላይ አድሮ ምናምን የሚሰራው ስራ ነው እንጂ በቃ አንተ ምንም ጊዜ ጠንካራ ብትሆን የማታውቀው ለዛውም እዛ ጋር ያለው የኑሮ ሁኔታና እዚህ በጣም ከባድ ነው። እዛ እከሌ ቤት ጠይቀህ ራሱ ትገባለህ። እዚህ ከባድ ነው። ሰፊ ስለሆነ ከተማው እጅግ በጣም ብዙ ነገሮችን በቃ challenge ነው የምትሆነው እና አዲስ ነው።
አዲስም ነው ያው ብዙ የምታውቀውም ሰው ስለሌለ።
ግን እኔ እግዚአብሔር በቃ እኔ እውነቴን ነው የምነግርህ፣ እግዚአብሔር በጣም ነው የሚረዳኝ። በቃ
ስደትም ወጥቼ ነበር አልከኝ። እንደውም በቃ ወደ በሊቢያ መሰደድ ሁላ አስቤ ነበር አልከኝ።
በጣም በእሱ ነገር ደግሞ ሁለት ሴቶች ያውቃለሁ። ልጁ ነው የተዋወቅኳቸው። አንደኛዋ አሁን ባለቤቴ ነች። ሁለተኛዋ ደግሞ በቃ በጣም ከምነግር በላይ ከዘመድ በላይ ዝናሽ ትባላለች። በዚህ አጋጣሚ እሷን ብዙ ነገሮችን አገዘች ምናምን እና እሷ አጋጣሚ ከሆነ እነዚህን ጥረቶች እያረኩ አመታትን አለፉና እሱ ካርቱም ሄደች ማለት ነው። ስለዚህ እሷ በቃ እዚህ መተህ ብትሰራ ምናምን ብላ እንትን አረገችኝ። እሷ process አረገችልኝና ካርቱም ሄድኩ ማለት ነው። ካርቱም ሄጄ በተቀመጥኩባቸው ጥቂት ወራቶች ውስጥ ብዙ ነገሮችን አየሁኝ ማለት ነው። እና ብዙ ወጣቶች ከኛ ቀድሞ የሄዱ አሉ። እዛ ሱዳን ቆይተው እንደገና ደግሞ ወደ ሊቢያ ሄደው ከዛ ደግሞ እግዚአብሔር የረዳቸው ከሊቢያ ወዲያው እንትን ያደርጋሉ። ገንዘብም መያዝ አለባቸው እንደዛ ለማድረግ። ያልተስተካከለላቸው ደግሞ እዛ የሞቱም አሉ።
አንተ የምታውቃቸው?
አዎ። ስለዚህ በቃ የሆነ ውሳኔ መወሰን አለብኝ፣ ወይ ወደዛ መሄድ አለብኝ ወይ ደግሞ ወደ መመለስ አለብኝ።
ወዴት ወዴት ነው የምትሄደው?
በቃ ወደ አውሮፓ መውጣት አለብኝ። ስለዚህ ከሁለት አንዱ። በቃ በዚህ አጋጣሚዎች እዛ የምሰማቸው ነገሮች ምናምን በጣም ነው nervous የሚያደርጉት። ምክንያቱም ህገ ወጥ ናቸው። እኔ ይሄኛውን ህገ ወጥ ነገር ደግሞ አልፈልገውም። ለምን ወይ ብሞት አሁን የኔ ማለፍ ወይም የሆነ ነገር መሆን አይደለም የሚያሳስበኝ፣ ቤተሰብ የሚባል ነገር አለ። እና ደግሞ ከወጣው በኋላ የተወሰነ መላክ ስለጀመርኩኝ በቃ ከእኔ መጠበቅ ጀምረዋል። ገብቷል። እንደዛም ሆኖ ተመችቶኝ አይደለም፣ ግን ግዴታ ነው። በቃ እዛ ጋር ስወጣ ያለው ነገር ይታያል። በቃ አንተ ቤተሰብ ወይም እናትህ ለምሳሌ ቤት እየጠረገች ከሆነ የወጣኸው እሱ ነው የሚታየህ። ወይም እርቧት ምናምን ከሆነ የወጣኸው ያ ነገር በጣም ነው የሚያቃጭልብህ ማለት ነው። ስለዚህ እኔ ሀሳቤ በሙሉ እዛ ጋር ስለነበረ ገንዘብና ገንዘብ ነው ማግኘት ፈልገው። ከዛ ጥናት ሳረግ እዛ ሂደህ ራሱ refugee የሚባል ነገር አለ። እዛ ካምፕ ትገባለህ፣ የተወሰነ ነገር እነሱ እንትን ያደርጉሃል ምናምን። እንዴ እንደዛ ከሆነ እኔ ገቢ አላገኝም። ቀጥታ እኔ የምፈልገው ገቢ የማገኝበት ነው። ገባ? ስለዚህ ስለማይሆን በቃ እኔ ወደ ኢትዮጵያ ተመልሼ ስራ መስራት አለብኝ እና ትምህርት መማር አለብኝ ሙያ።
ምን ያህል ጊዜ ቆየ ከዛ?
8 ወር ቆየሁ። ብመለስ ምንድን ነው ይዤ የምመለሰው የሚባል ነገር አለ። 2 ዓመት ከኖርክ በኋላ ብዙ ነገር ትፈልጋለህ። ስትመለስ እንኳን ወደ ቤተሰብ ስትመለስ እንኳን የሆነ ነገር መያዝ አለብህ። ስለዚህ እንደዛ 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 እያሉ 8 ዓመት የቆዩ አሉ፣ 10 ዓመት የቆዩ አሉ፣ እዛ የወለዱ አሉ። ኢትዮጵያን የሚያውቁ ሱዳኖች በጣም ነው የሚሰድቡ አንተን። ያን የመሰለ ሀገር ትታችሁ መታችሁ እዛ ለመለወጥ ትችላላችሁ፣ እዚህ ምን አለ ነው የሚሉክ። እና እነሱ ነገሮች በጣም እጅግ በጣም በቃ እንትን አደረገኝ ማለት ነው። ከዛ አሰብኩት፣ እያንዳንዱን calculation ስሰራ የማይሆን ነገር ነው። በቃ ተመለስኩኝ ማለት ነው።
ወደ ኢትዮጵያ ተመለስክ። እንዴት ነው ወደ ይሄ የምግብ አገልግሎት ድርጅት ወደ መክፈቱ የገባኸው? አሁን 3 ዓመቴ ነው ብለኸኛል። ድርጅት ከፍተህ የ catering ሙያ ላይ ነው የተሰማራኸው። አንተም ራስህ ሼፍ ነህ። ወደዚህ መስመር የገባህበትን ብቻ መንገድ እስቲ ንገረኝ።
አጋጣሚ ከዛ መጥቼ ከአንድ ሰው ጋር ተዋወቅኩ። እናንተም ታውቁታላችሁ። በዚህ ኢቢኤስ ጣቢያ ላይ የምርጡ ገበታ ላይ ዳኛ ሆኖ ይሰራል። ሼፍ አንተነህ ድፋባቸው ይባላል።
እሺ እሺ።
ጀርመን ነው የሚኖረው እሱ ማለት ነው።
አዎ።
የእሱ ቤት ሬስቶራንት እኔ እየዞርኩ ምናምን ስራ ስለምጠይቅ አጋጣሚ እሱ ጋር ደረስኩ ማለት ነው። ከዛ እንደመጣው ነው። እና ገብቼ ራሱ ያወራሁበት መንገድ ምናምን ትንሽ እንትን ይላል ማለት ስራ ፈልጌ ነው አልኩት። እንደዚህ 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 ሁኜ ነው ያለውን ታሪክ ነገርኩት ማለት ነው። እና ስለዚህ የት መሄድ አለብኝ ምናምን ስለው ችግር የለውም በቃ እኔ ሰው ነው የምፈልገው ምናምን አለ። በጣም በቃ እኔ በጣም ላመሰግነው እፈልጋለሁ። እጅግ በጣም ሰው ላይ በጣም መስራት የሚፈልግ ሰው ነው፣ እየሰራም ያለ ነው። እና እሱ ተቀበለኝ። ከዛ እሱ ቤት ላይ እንግዲህ ገብቼ ተራ ተላላኪ ከመሆን አልፌ ብዙ ድረስ የቤት ቁልፍ ከፍቼ እስከ መዝጋት ድረስ ደረስኩኝ ማለት ነው ኃላፊነት ላይ። ስለዚህ እሱ ይሄኛውን ትምህርት እንድማር አደረገኝ የሼፉን ማለት ነው። ስለዚህ ሼፍ ላይ ስትማር ያው ብዙ ነገሮች አብረህ ትማራለህ። እኔ ብዙ ጊዜ አሁን ማለት በጣም አሪፍ ሰው ካገኘው እጣበቃለሁ ስለሚጠቅመኝ ማለት ነው። ሁሉም ወጣት ያው ወጣት ፕሮግራም እንደመሆኑ መጠን ማንኛውም ወጣት አሪፍ ሰው ካገኘ ከሱ ጋር ወይም አለቃ ካገኘ ከሱ ጋር ነው መጣበቅ ያለበት ጥቅሙን።
ሊያስተምረው የሚችል ከሱ በእውቀት የሚበልጠው ሰው ሲያገኝ መጠቀም አለበት ነው።
በጣም ሊያስተምረው በጣም፣ ምክንያቱም ከገንዘቡ በላይ ብዙ ጊዜ እኛ አሁን ገንዘብ እናስባለን፣ ግን ወስዶ ያስመዘገበኝ ቦታ ላይ እዛ የሚያስተምሩት አስተማሪዎች በሙሉ ከዚህ ስራ ጋር የተያያዙ ናቸው። ስለዚህ አንደኛው ደግሞ ከዛ ውስጥ ለምን የራስክን እንትን create አታረግም? Business card አሳትም፣ እኛን ስራ ስንሰራ ትበትናለህ፣ እንደዚህ እንደዚህ አድርግ ብሎ መከረኝ። ከዛ አደረግኩት ማለት ነው ያንን። እና በቃ ያንን ካደረግኩ በኋላ ጥሩ መጣ፣ እየተደወለ ምናምን። አንድ የመጀመሪያ የ150 ሰው ሰራው።
እና የ150 ሰው ሁሉም ሲያነሱ እኔ ራሱ ከስጋዬ ላይ የሚነሳ ነው የሚመስለው።
እንዳያልቅ ነው።
አዎ፣ ምክንያቱም እያወቅከው ራሱ የመጀመሪያ ነዋ፣ በቃ fresh ነህ።
ቢያልቅስ? አዎ።
ስለዚህ በጣም ሰቀቃ ነበረው። የመጨረሻው 150ኛ እንደውም 10 ሰው ምናምን ጨምሮ 160 ሰው ጨምሮ የተወሰነ ምግብ ራሱ ተርፎ እዛ ወጥቼ መጀመሪያ የነበርኩበት ሊስትሮ የሰራሁበት አካባቢ ላይ አሉ ጎዳናዎች ማለት ነው። እነሱ ጋር ወስጄ ምናምን ምግብ በጣም በቃ ደስ አለኝ ማለት ነው። ከዛ 20,000 ብር ምናምን ትርፍ አገኘው።
Wow!
የመጀመሪያ ስራ አስበው ማለት ነው 20,000 ብር። ከዛ በቃ አይ ይሄን ስራ አሁን በቃ መጣበቅ አለብኝ አገኘሁት በቃ።
አገኘሁት በቃ። አሁን የዚህ የ catering ስራ ብዙ ጊዜ መነጋገሪያ ሲሆን ይታያል። በተለይ አይነቱ እየተቀየረ መጥቷል። በደንብ ብዙ ሰዎች ስለ ጉዳዩ እያወቁ ተጠቃሚነታቸው እየጨመረ መጥቷል እና የለቅሶ ቤት አይቼ አውቃለሁ። የሀዘን ቤት ቢፌ ነው። በቃ እንደዚህ ሰርተህ ታውቃለህ?
ወይ በጣም።
እንዴት ነው ማለት እንዴት ነው የምትሰሩት?
ማለት አሁን ላይ ትንሽ luxury ም ሆኗል። አንዳንድ ቦታ ላይ አሁን ቁርጥ ሁሉ ያለው ምናምን በደንብ በቃ ይሄ ምን ልበል ምግብ ላይ ለሰርግ እንኳን የማይደረጉ በጣም ወጣ ያለ ብፌ የሚያሰሩት፣ ግን እነዛ እዛ ሰርግ ላይ የማታያቸው ብፌዎች የለቅሶ ቦታ ላይ ታገኛቸዋለህ። አንድ የገጠመኝን ነገር ልንገርህ። Customer ነው እና ብዙ ጊዜ በደስታ ጊዜ ሰርቼላቸዋለሁኝ። ከዛ እንደዚህ ትልቅ ናቸው አያቱ ይሞታሉ ማለት ነው እና ምንም እንዲጎልባት አልፈልግም፣ በቃ አለ የተባለውን ነገር አዘጋጅልኛል። ከዛ አስበው ይሄ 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 አለ ትንሽ luxury እንዳይሆንብህ ማለት አንተ እንትን ታረጋለህ፣ assume ታረጋለህ፣ ለዚህ የሚመጥነው ይሄ ነው ምናምን ብለህ ማማከርም አዎ ግድ ነው፣ መምከር አለብህ።
አዎ፣ እንደየ event ኡ እንደ ሁኔታው።
ዝም ብሎ ሰርቶ ማብላት ብቻ አይደለም፣ መምከር አለብህ። ከተቻለ እንዴትም እንደሚበላ ራሱ እዛ ጋር ቆመህ እንትን ማድረግ አለብህ። ስለዚህ እንደዚህ እንደዚህ ቢሆን ምናምን ብዬ አቅጣጫ ስሰጠው ምንም ነገር በቃ እኔ አንተ ምን አገባ ሳንቲም ነው አይደለ?
አዎ
ሳንቲምህን ትወስዳለህ፣ ግን እኔ የምፈልገው ይሄን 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 ታረጋለህ፣ በዚህ ጋር ቁርጡ ታረጋለህ፣ በዚህ ጋር እንደዚህ እንደዚህ፣ እሺ ምንም ነገር በቃ በጣም ለየት ያለ ምንም ሁሉም ነገር ማለት ነው።
starter አለው። ከዛ ደግሞ dessert ኬክ ምናምን። ከባህላችንም አንጻር ስላለመድ ነው ብዙ ሰዎች አስተያየት ይሰጡበታል።
በጣም ይሰጡበታል።
ለቅሶ ሀዘን ነው፣ ሰው የሚጎዳበት ነው፣ የሚያዝንበት ነው። እንዴት እንደ ሰርግ መበላት መጠጣት አይነት ይሄ ከፍ ያለ ነገር እንዴት ይደረግበታል ይባላል። ምንድን ነው አሁን በዚህ ጉዳይ ላይ እንደ ባለሙያ አንተ ምንድን ነው የምትለው?
አሁን በነገራችን ላይ አንተ ራሱ ማለት ነው አንተ አሁን እዛ ዝግጅት ላይ ብትኖር ለማንሳት ወይም ለመብላት comfort አይሰማህም። ምክንያቱም እሱ ለምሳሌ አሁን ይኸውልህ ሰዎች በባለሙያ ካልታገዝን፣ በባለሙያ ከታገዝን ነገሮችን understand አድርገን እንሄዳለን። ግን በባለሙያ ምክር ካልሰማን በራሳችን መንገድ ከሄድን ለእኛ ትክክል ነው። ለእኔ ትክክል ስለሆነ የማረጋቸው ነገሮች ሁሉ ምንም ነገር ሰውም ቢያስቀይመው ለእኔ ጥሩ ነው ብዬ ነው የማስበው።
ስለዚህ ባለሙያ አማክሩ ነው የምትለው?
ባለሙያ ያማክሩ። እዛ ባለሙያው ደግሞ የሚሰጠውን ነገር ቢያንስ እንኳን እነሱ ከሚሉት ባለሙያው ከሚለው የተወሰነ half half ሆኖ አሪፍ ይሆናል።
እንግዲህ ብዙ ነገር አሳልፈሃል። ከሊስትሮነት ተነስተህ ከስደት ተመልሰህ ከዛ አሁን የተረጋጋ ሁኔታ ላይ ነው ያለኸው። ድርጅት ከፍተህ ማለት ንግድ ፍቃድም አውጥተህ ነው የጀመርከው አይደለ? ባለትዳርም ነህ፣ ልጅም አለ። እስቲ ካሳለፍከው ህይወት ወጣቶች ካንተ የሚወስዱትን ነገር ንገረኝ። አንተም የተማርከው ይሄን ሁሉ ህይወት ስትኖር ተማርኩት የምትለውን ትልቁን ነገር ንገረኝ።
ማለት ሶስት ነገሮች ቢያተኩሩ ደስ ይለኛል እንደኔ አመለካከት። አንደኛ እግዚአብሔርን በጣም መፍራት አለባቸው፣ ማክበር አለባቸው። በቃ ማለት ከፈጣሪ ውጪ ምንም ነገር አታረግም። ሁለተኛው ነገር ስራ መናቅ የለባቸውም፣ ሰው መናቅ አለ በጣም ዝቅ ማለት አለባቸው። እንደገና ደግሞ ከምንም በላይ በቃ ትልቁ ነገር ሰው የነበረበትን መርሳት የለበትም። እኔ ይሄ እንደዛ እንዲሆን ስለማልፈልግ ነው አሁን ቤቴ ራሱ የተቀመጠው ማለት ነው። ስለዚህ የነበርንበትን መርሳት የለብንም። ከዛ ከፍ እያልክ ስትሄድ ምናምን በዛ ደስተኛ እየሆንክ ያ ደስታው ሊያታልልህ አይገባም። ማለት እኔ አሁን ከስራዬ አንጻር በአርቲስቶች ደረጃ ብትሄድ ብዙ አርቲስቶች ጋር ምናምን አለኝ። የሆነ event ሲኖር በ confidence ስለ ብሩ ላናወራ ሄጄ ምናምን የምንሰራው፣ በትልልቅ ባለስልጣን ደረጃ ብትሄድ እስከ የነ ዶክተር አብይን ሁሉ ምናምን ትልቅ ስብሰባ ሁሉ ሰርቻለሁኝ ማለት ነው። እና ያ ግን እኔ ሊያሳብጠኝ አይገባም። ማለት የሆነ ቦታ ደርሻለሁ ብዬ እንትን ሊለኝ አይገባም። ምክንያቱም ማስበው አሁን እኔ ገና ማስበው ነገሮች አሉ በፕላን ደረጃ ያልደረስኩበት። በጣም እሱ ጋር የሰውን ልጅ ህይወት ሊያቀል የሚችል ስራ መስራት እፈልጋለሁኝ በእቅዴ ላይ ያሉ ማለት ነው። ስለዚህ ወጣቶች እነዚህን ነገር በደንብ አድርገው በቃ አሽተው እንትን ማለት አለ።
ይሄ ቶሎ አለመርካት፣ በቃ ሰርቶ ነገም አዲስ ነገር ለመስራት ከፍ ለማለት መጣር ማለት ነው። መንግስቱ እዚህ ስለመጣ በጣም ነው የማመሰግነው።
እኔም አመሰግናለሁ። ከዛ በፊት ግን አንድ ምስጋና ማድረግ ስላለብኝ እግዚአብሔርን በጣም አመሰግናለሁ።
እሺ።
ከሁሉም አስቀድሜ በጣም ፈጣሪን ከነእናቱ ማመስገን እፈልጋለሁ። ከዛ በተረፈ ሼፍ አንተነህ ድፋባቸውን በጣም ማመስገን እፈልጋለሁ። እሱ ብዙ ጥረቶችን ከመጀመሪያ ከባድ ስለሆነ እሱን ነገር ስላረገልኝ፣ ከዛ ቤተሰቦች ያሉ በጣም እነሱንም እንደዚሁ ብዙ ነገሮችን እየተረዱም ስላደረሱኝ እዚህ፣ ከዛ ባለቤቴ፣ ልጆቼን በጣም ማመስገን እፈልጋለሁ። እናንተንም ማመስገን እፈልጋለሁ በጣም።
እኛም በጣም እናመሰግናለን እዚህ ስለመጣ፣ ከአንተ ህይወት ታሪክ ወጣቶች እንዲማሩ ያሳለፍከውን በነፃነት ስለነገርከን በጣም ደስ ይለኛል።
እሺ።
ዛሬ እንግዲህ ይህችን የሊስትሮ ሳጥን አይቻታለሁ። ከዛሬ ብዙ ዓመት በኋላም አንተ ትልቅ investor ሆነህ ተመልሳ ትመጣለች ብዬ ተስፋ አደርጋለሁ።
ትኖራለች።
በጣም አመሰግናለሁ መንግስቱ ስለመጣ።
እሺ፣ እኔም በጣም አመሰግናለሁ።
በጣም ጥሩ። 2030 ነው እየተከታተላችሁ የምትገኙት። ዛሬ እንግዲህ ጀግናውን ወጣት እዚህ ጠርተን ከህይወት ታሪኩ እንድንማር አድርገናል። እናንተም ካላችሁበት ሁኔታ አንጻር አይታችሁ ህይወታችሁን የሚያቃና ነገር እንዳገኛችሁበት ተስፋ አደርጋለሁ። አሁን ወደ ቃል ኪዳን ነው የምናልፈው። የወደፊት ዝግጅቷን ይዛ ትጠብቀናለች። አብራችሁ ነው።